ብዙ ስቃይ አይቼ ነው ወደ አረብ ሀገር የሚላኳት እና ከባድ ነው።
መጣ ሌላ አግብቶ ራሷ ስትልክለት በቆየችው ብር ሌላ አግብቶ ቤት ሰርቶበት በሰራው ቤት ላይ ሌላ አስገብቶ ነው ያለው እና አይምሯ አዎ በዛ ምክንያት አይምሯ ተነክታለች።
በዛ ምክንያት
እና
እስቲ ቆይ እናትየው ማናገር እንችላለን?
ህግ ቢይዘው ምን ማስረጃ? ህግ እኮ ማስረጃ ነው የሚጠይቅ።
ገንዘብ ሲላክለት የነበረው ልጅስ
እሱም አግብቶ ቤተሰብ መስርቶ እየኖረ ነው፣ በእሷ ብር ማለት ነው።
በእሷ ብር። ሰላም ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም ነው ወይና አየሄደ ኪዩ እዛች ጋር አሳያለን። ኪዩ እዛች ጋር ነው ያለች። እንግዲህ ቤተሰብ ኪዩ የሆነ ጉዳይ አለ ምናምን ብላ ጠርታኝ ነበርና ለዛ እየሄድኩኝ ነው። እቺ ጥና እዚች ጋር ከጀመርኩ
ደህና ነህ?
እንዴት ነሽ?
ደህና ነህ?
አለሽ?
አለሁ ይመስገን፣
የካሜራ ይዤ መጥቻለሁ። እሺ እንዴት ነሽ?
አለሁ ይመስገን። ደህና ነህ?
አለሁ። ቤተሰቦችን ሰላም ብለሻል?
ሰላም አላልኳቸውም፣ ይቅርታ ቤተሰብ፣ ትንሽ ያለው ነገር አስጨንቆኝ ነው።
ሰላም ቤት ወደ
ሰላም እንዴት ናችሁ? የዳኒ family ዎች በያላችሁበት ሰላማችሁ ብዝት ይበል። እኔ በጣም ደህና ነኝ።
Okay። ምን ተፈጥሮ ነው? የተፈጠረ ነገር ካለ ንገሪንና የታባቱ fix የማይደረግ ነገር የለም።
እስቲ ፈጣሪ fix ያድርገው ይሄን ነገር፣ በጣም ከባድ ነገር ነው። ስለ የሆነ ትንሽ ችግር ተፈጥሯል ሰፈር ላይ ማለት በጣም ማቃት ልጅ ነበረች የሰፈራችን ልጅ እና ቆይቷል። ከዚህ ወደ ብዙ አመት ሆኖታል ወደ አረብ ሀገር ከሄደች እና እዛ ቆይታ ለፍቅረኛዋ ብር ትልክለት ነበር እና በጣም ብዙ ጊዜ ረጅም ጊዜ ከቤተሰብ ይልቅ እሱን አምናው ለእሱ ነበር ምትልክለት እና በጣም ከረጅም ጊዜ በኋላ ስትመጣ ግን ያ ነገር በጣም ብዙ ማስረጃዎች ይልክላት ነበረ። እየሰራበት እንደሆነ፣ ቤት እየሰራ እንደሆነ፣ አብረው እንደሚሆኑ ምናምን ይነግራት ነበር እና ግን አሁን ስትመለስ ምንም ያሳያት ነገር የነገራት ነገር ምንም የለም። ምንም እንትን ያለችው ነገር የለም እና አረብ ሀገር ነው ቆይታ የመጣችው እና ምንም የለም።
አረብ ሀገር ስንት አመት ቆየች?
ወደ 3 አመት ሆኗታል እና
Okay 3 አመት እዛ የሰራችውን እንዳለ ጠቅላላ ምን አደረገችው?
ለእሱ ነበር የምትልክለት።
ለወንድ ነው የምትልከው?
አዎ ፍቅረኛዋ ነው ማለት የወደፊት ባሌ ብላ የምታምነው ሰው ነው እና ለእሱ ነበር የምትልክለት፣ ለእሱ ነበር እየላከችለት የቆየችው እና በጣም ብዙ ማስረጃዎች ይልክላት ነበር። ቤት እየሰራ እንደሆነ ይነግራታል። አብሮ ስትመለስ እንደሚጋቡ አብሮ እንደሚሆኑ ይነግራት ነበር እና አሁን ግን ስትመጣ ምንም ነገር ነው የሌለው። ምንም በቃ ያሳያት ነገር even እሱ ራሱ ሊያገኛት ፈቃደኛ አይደለም። አሁን ግን ስትመጣ ሌላ አግብቶ ራሷ ስትልክለት በቆየችው ብር ሌላ አግብቶ ቤት ሰርቶበት በሰራው ቤት ላይ ሌላ አስገብቶ ነው ያለው እና በቃ ወደ ህግ ቦታም ሂዳ ነበር፣ ብዙ ቦታ ሂዳለች። ግን ማስረጃ ያስፈልጋል ምናምን እያሉ ምንም እንትን ልትላቸው እና አዎ በገዛ ፍቃዷ ስለላከች ምንም ማድረግ አልቻለችም።
Okay በገዛ ፈቃዷ ስለላከች
ማስረጃ ደግሞ እሷ እንትን ስላላለች ማለት ይሄ ነገር ይፈጠራል ብላ ስላላሰበች ምንም የያዘችው ማስረጃ የላትም። ምንም እንትን የላትም እና አዎ እጮኛዋ ነው እና
ፍቅረኛዋ እጮኛዋ ነበር። እሺ አሁን እኛ እንዴት ልንረዳት እንችላለን?
በጣም አሁን በጣም መጥፎ ሁኔታ ላይ ነው ያለችው። መረጋጋት አልቻለችም። አይምሯ ጤነኛ አይደለም፣ ሳይኳን ታማለች እና ማዘሯ ሁሌ ማልቀስ ነው ስራዋ። እኔ በሄድኩ ቁጥር በጣም ጨንቆኝ ነው የምወጣው ከዛ ቤት እና በጣም ማልቀስ ነው ስራዋ። ሁሌ በልጇ ጉዳይ እያዘነች ነው
እና እኛ በምን ልንረዳት እንችላለን? አሁን ህግም ሊይዘው ካልቻለ ምንድን ነው የምናደርግ የምንችለው?
እኔ አላቅም ብቻ በጣም ይጨንቃል። እናትየው ያለችበት ሁኔታ በጣም ነው እንትን የሚለው ማለት ልጅቷን በጣም ከባድ ሁኔታ ላይ ነው ያለችው። እናትየውም ሁሌ ማልቀስ ነው ስራዋ እና አላቅም አንተ ማድረግ የምትችለው ነገር ካለ ሰው ስለምታውቅ ማድረግ የምትችለው ነገር ካለ ቢሆን ነገር እንድታግዛት በሚለው ነው። እኔ ግራ ገብቶኛል።
እስቲ እንግዲህ እስቲ ቆይ እናትየው ማናገር እንችላለን?
አዎ እንግዲህ ፈቃደኛ ከሆነች ካሜራ ግን አዎ አለች ሆስፒታል።
እሷስ ልጅቷ ሳለች ጤነኛ ናት? አገን ልጅቷ
አሁን ሳይኮ normal አይደለም፣ normal አይነት አይደለም ያለችው ልጅቷ ሳይኮ normal አይደለም ማለት አይምሯ።
አይምሯ በዛ ምክንያት
አዎ በዛ ምክንያት አይምሯ ተነክታለች እና ያው እናቷን እንኳን ዛሬ ብታወራት ብዬ ነው የጠራሁት። እኔ የማደርገው ነገር ግራ ስለገባኝ ነው ዳኒ።
Okay እሺ በቃ እናቷን እስቲ ሄደን እናናግራቸውና
እሺ በቃ ሰፈር ስለሆነ አሁን መሄድ እንችላለን።
እሺ
ዳሩ ምንድነው? የህይወት ውሉ መኖር ካልቻለ አንዱ ለሁሉ።
ጥንትም ከድሮ የመጣ እውነት መተባበር ነው የእኛ ማንነት።
ሰው የረዳ በደግነቱ ቁራሽ እንጀራ ለሌለው ቤቱ።
መኖር ነው ያገር ሰው ባህል እምነቱ፣ አንዱ ሲሞት ነው ያን ጊዜ ሞቱ።
ናቸው።
አዎ እዚህ ነው። እዚህ ቤት ነሽ? እንዴት ነሽ?
ሰላም ናችሁ?
ደህና ነሽ? እንዴት ነሽ? ደህና ነሽ? ደህና ነሽ?
እግዚአብሔር ይመስገን።
ሰላም ነው፣
ዳኒ ይባላል። ታዋቂ
ሰላም ነው።
ሰላም ነው።
ምህረት
እሺ ዳንኤል እባላለሁ። ና አንተ ወደዚህ።
ዳኒ ይባላል።
አንተ ካሜራ ወደዚህ አስጠጋ። ስለ ሴና ጉዳይ ከኔ ይልቅ እሱ ብዙ ሰዎችን ያውቃል እና በጣም ብዙ ሰዎች ይግባባል።
ዛሬ
ምናልባት እኔ ምንም ማድረግ አልቻልኩኝም እና እሱ የሆነ ነገር ማድረግ የሚችል ከሆነ ቤተሰብም ስላለ የሆነ ነገር ማድረግ የሚችል ከሆነ ብዬ ነው ካሜራም እንዲያመጣ ያደረኩት፣ እንድተዋወቅ ያደረኩት እና እንድታወሪ ነው ስላለው ነገር ምናምን ነገር እንድትናገሩ ነበር።
እሺ፣ ስለ ልጄ ጉዳይማ ስንት አውርተን እኮ ጨርሰናል። ምንም መፍትሄ ላሌለው ነገር እንትን ባትይ ጥሩ ነበር።
አይ ምናልባት አይታወቅም፣ እግዚአብሔር ቤት በኩል እንደሚመጣ አይታወቅም።
እኔ ያው
እና ምንድን ነው የተፈጠረውን ነገር normal ነግራኛለች ያለውን ነገር፣ ግን ደግሞ ያው እንግዲህ ከተጎጂ አንደበት ሲሆን ጥሩ ነው በሚለው ነው።
አዎ፣
እና
አይ የልጄ ነገርማ በጣም ነው የሚያሳዝነው። ለፍቼ ያሳደግኳት ነው እንግዲህ።
እስቲ ቆይ እንቀመጥ፣ ወንበር አለ።
ወንበር እንጀራ እየጋገርኩ ነበር።
ስራ ላይ ሆነሽ ነው? ቆይ እኔ ልቀበልሻ። አንቺ አውሪያቸው ቁጭ በይ፣ እኔ ልቀበልሽ።
እንግዲህ ያው የደረሰባችሁ ነገር ከባድ ነው አውቃለሁ። ከስንት ዓመት በፊት ነበር የሄደችው?
ከሄደች 3 አመት ሆኗታል።
Okay 3 ዓመት።
3 አመት ነው የለፋችው። እኔ ብዙ ስቃይ አይቼ ነው ወደ አረብ ሀገር የላኳት እና ከባድ ነበረ ሁኔታው በጣም። ብር ለማግኘት ብዙ ስቃይ አለ፣ አንተም ታውቀዋለህ። እና ሄዳ በወንድ ተታለለች።
Okay።
ከዛ እየሸወዳት ነበረ። ይሄን አድርጌያለሁ፣ ይሄንን አድርጌያለሁ ይላታል፣ ግን ምንም ነገር የለም። ቤት ሰራው ይላታል። ብዙ ነገሮችን በፎቶ ማስረጃ እየላከላት እንትን ይላት ነበር፣ ያታልላታል።
በዛ ሁሉ መሀል ከእናንተ ጋር ለአንቺ ምንም አትልክም።
ለእኔ ምንም ልካም አታውቅም። ስደውል አለው ትለኛለች፣ ግን ምንም ማየው ነገር የለም ከሷ።
Okay
ግን ለሱ ያው በሰውም በምንም እንደዚህ እያደረገች ነው ትለኝ ነበር። ሰው ይነግረኝ ነበር ለወንድ እንደምትልክ። ስነግራትም እንትን አትልም፣ አላኩም እያለች ተዋሻኝ ነበረ።
Okay።
እና በጣም ነው የሚያሳዝነው እውነት።
መጨረሻዋ እንዴት ሆነ? እዚህ ስትመጣ ምን ተፈጠረ? እሷ
አሁን ይኸው እንግዲህ ጠዋት ትወጣለች፣ ማታ ትገባለች። የት እንደምትውል አላውቅም። የአእምሮ ጭንቀት እንዳትል ወይ ወደ ቤተ ክርስቲያንም ሰው ቢተባበረኝ ብዬ ነበረ። አትገኝም ልጅቷ፣ የት እንደምትውል አላውቅም።
ግን ማታ ትመጣለች።
ማታ ትመጣለች። አዎ፣ ስጠይቃትም መልስ አትሰጠኝም። ገብታ ነው የምትተኝ።
እሺ ልጁስ ገንዘብ ሲላክለት የነበረው ልጅስ
እሱም አግብቶ ቤተሰብ መስርቶ እየኖረ ነው፣ በእሷ ብር ማለት ነው።
በእሷ ብር?
እና ከባድ ነው በጣም።
በጣም ይገርም። እንዴ ይህንን ጉዳይ ህግ ምናምን ሊይዘው አልቻለም ወይስ እንዴት ነው?
ህግ ቢይዘው ምን ማስረጃ? ህግ እኮ ማስረጃ ነው የሚጠይቅህ። እስቲ እንትን ይልሃል፣ ማስረጃ የት አለ አቅርቢ ይልሃል።
አዎ
እና ከባድ ነው።
በጣም አስቸጋሪ ነው። አይ እስቲ አብዛኛው ሰው እንትን እንደዚህ ነገር ይገጥመዋል። ገብቶሻል? እዛ የሆኑና በወንድ ይታለላሉ። በወንድ ብቻ ሳይሆን በፍቅረኛ በምናምን ሳይሆን በወንድሟ ብዙ ነገር የተካደች ሴት አለች፣ እኔ የማውቃት ማለት ነው።
ኧረም እውነት ነው።
እንደዚሁ ተመሳሳይ ታሪክ እኔ እንዴት ሁሉም ታሪክ እንዴት እንደዚህ እንደሚመሳሰል አላውቅም።
አዎ፣
ያላትን ነገር እንዳለ እዛ ሆና በወንድሟ አድርጋ ስትመጣ እሱ ቤቱን ሰርቶበት የሰራበትን ቤት ልኮላት እሷ ስትመጣ እዛው ቤት ውስጥ አግብቶ ምን አለሽ ከኔ ምን ሰጠሽኝ፣ ይሄ የሰው ቤት ነው ምናምን አላትና እንደዚሁ ነው የሚመስለው። እሱም ደግሞ በእሷ ብር እንደዚህ ማድረጉ ምናልባት እንግዲህ ያው እስቲ ልጁን እዚሁ አካባቢ እዚህ ሀገር ነው እሱ።
እዚሁ ሀገር ነው፣ እዚሁ አካባቢ ነው።
እሷን እስቲ ወይ ካልሆነ ጠዋት በልክ ስትወጣ መጥቼ ወይ ማታ መጥቼ አገኛትና ያለውን ነገር አናግራታለሁ።
አዎ
ችግር የለውም። እስቲ ልጁንም እናናግረዋለን።
እሺ፣ እሺ።
በቃ አያስቡ እንጂ
ኧረ ችግር የለውም። እሺ፣
ስልሽ ያው ያጋጥማል። እግዚአብሔር ደግሞ ለመልካም ነው ሁሉን ነገር።
እውነት ነው። ከባድ ነው በጣም የእሷ ነገር በጣም ከባድ ነው በእውነት።
የዛን
እንዴት ተቸግሬ እንዳረኩ እኔ ነኝ የማውቀው።
ያኔ ግን እንዴት ነው የሄደችው እሷ? ለምን ላክሻት?
10ኛ ክፍል ውጤት አልመጣም ሲላት በቃ የግድ ካልሄድኩ ብላ ወይ ራሴን አጠፋለሁ ወይ እጠፋልሻለሁ ስትለኝ ከሰውም ተበድሬ ከምንም ከድርም ተበዳድሬ ነው የላኳት።
Okay
እና እሱንም ራሱ አልመለሰችልኝም። ያው እንጀራ እየጋገርኩ በሰው ቤት ምናምን ነው ያንን ብር እየመለስኩ ያለሁት።
እዛም ሄዳ የሰራችበትን የሄደችበትንም ዕዳ አልከፈለችም።
እዳ አልከፈለችም። አዎ
አስቸጋሪ ነው ብቻ። አንቺ አሁን ይሄ መሳሪው ነገር ታዲያ ይሆንልሻል?
ለእንትኑ?
ምንም ማድረግ አልችልም። እንግዲህ ያው ግዴታ ስለሆነብኝ የሰው ገንዘብ መመለስ ግድ ነው።
በጣም የሚገርም ብቻ አይዞሽ እግዚአብሔር አለ። ለማንኛውም ያው እሷ የዛኔ ትምህርቷ እምቢ ስላላት ምናምን ሄዳ እንግዲህ ከዛ በኋላ ይሄ ልጅ በመሀል ገብቶ ያላትን
ያው እምቢ ስላላት ነው፣ ትምህርቱ እምቢ ስላላት ነው። ያላትን ነገር እንዳለ ወሰደባት።
እንግዲህ ቤተሰብ ነገሩ ትንሽ ምናልባት ለመረዳት እየሞከርኩኝ ነው በምችለው አቅም። ልጅቷ በጣም ታሳዝናለች። አንዳንድ ጊዜ ፍቅር ሰውን እውር ያደርጋል። ምን እንደሆነ አላውቅም። በስልክ ብቻ ለምታውቀው ሰው ይሁን ያህል ገንዘብ አንስታ የሰራችበትን ሙሉ ሰጥታ ስትመጣ ባዶዋን ቀርታለች። እና እስቲ እነ ነጻነትንም አናግሬ፣ ያው የህግ ሰው ናት ነጻነትም፣ ሌሎችንም ሰዎች አናግሬ ምን ማድረግ እንዳለብን እንትን እንላለን። ጠዋት ላይ ወይ መጥቼ እሷንም አናግራታለሁ።
እሺ እሺ፣
እንግዲህ ፈጣሪ ያግዛችሁ።
አሜን አሜን።
በቃ ኪዩ እንውጣና በቃ በኋላ እንመጣለን። ወይ እሷ ስትመጣ እሷንም እናናግራለን።
እሺ ዳኒ እባክህን የምትችለውን ነገር እንዳለ አድርግላት እባክህን። የምታውቀውን ሰው አውራላት እና ከኔ ይልቅ አንተ ብዙ ሰው ስለምታውቅ ብዬ ነው እዚህ ያመጣሁህ። አናግር በእናትህ።
እንግዲህ አሁንም እኔ መናገር የምፈልገው በነገራችን ላይ ብዙ ሰው አሁንም እንደዚህ አይነት ስህተት ውስጥ እየገባ ነውና እባካችሁ ለማታውቁት ሰው፣ ለእናታችሁ ልጅ ለምን አይሆንም አትላኩ ገንዘብ። ገንዘብ ያላችሁን ነገር እንዳለ እዛ የለፋችሁበትን እየወሰዳችሁ አትስጡ። እና እባካችሁ ከዚህ ተማሩ። ቢያንስ ሰው ከሰው ከስህተት ነው የሚማረው። እና ቤተሰብ እንግዲህ የእሷን ልጅ አናገራታለሁ ብዬ አስባለሁ ካገኘኋት፣ እና ሌሎችንም ሰዎች እንትንን ብለን ልጁንም ይሄ ገንዘብ ወሰደ የተባለውንም ልጅ ወይ በህግ እናናግረዋለን፣ ካልሆነ በሌላ ነገር እናናግረዋለን እንጂ ዝም ማለት ያለብን አይመስለኝም። እስቲ እሺ በቃ እሺ፣ እሺ ችግር የለውም።
እሺ ሞክሩልኝ። እናመሰግናለን።
እሺ በሉ በቃ እሺ።
እሺ።